ጤና ይስጥልን የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። የደቡብ አፍሪካውን ድርድር ኦባሳንጆ ሲመሩት ኡሁሩ ኬንያታ በአጋዥነት የሚሳተፉበት ሆኗል። ይሄ ድርድር መቼ እንደሚከናወን ዝርዝር መረጃዎች ወጥተዋል። የኢትዮጵያ መንግስት ጥሪውን በይፋ ተቀብሏል። እንመለስበታለን። ህወሓት የድርድሩን ጥሪ ወደ ጎን ብሎ በሌላ ጉዳይ ዛሬ መግለጫ አውጥቷል። ህወሓት ስለ ድርድሩ ድምፁን አጥፍቷል። ለዚሁ የድርድሩ ጥሪ አፋጣኝ ምላሽ መስጠት ቢጠበቅበትም ከዚያ ይልቅ በዛሬው ዕለት በሌላ ጉዳይ መግለጫ ማውጣትን መርጧል። የመግለጫውን ይዘት እንነግራችኋለን። ሁለት የኢትዮጵያ አምባሳደሮች ስለ ወቅታዊ ድርድር የተለያየ አቋም አንጸባርቋል። በተባበሩት አረብ ኤሚሬት የኢትዮጵያ አምባሳደር ሱሌማን ደደፎም ድርድሩ ከንቱ ሲሉት፣ በኬንያ የኢትዮጵያ አምባሳደር ጀነራል ባጫ ደበሌም የሰጡት አስተያየት አለም። ከወደ ግንባር በተሰሙ መረጃዎች ሮቢትና ጎብዬ ላይ ኔትወርክ ተለቋል ተብሏል። በቆቦ የህወሓት ካምፖች ውስጥ ከፍተኛ መጠን ያለው አደንዛዥ እጽ መገኘቱን ተዘግቧል። አጠር አጠር ባሉት መረጃዎቻችን የፌዴራል መጅልስና ትምህርት ሚኒስቴር መወዛገባቸውን እንመለከታለን። ኢትዮጵያ ዓለም አቀፍ ኤርትራዊ ወንጀለኛን ለሆላንድ አሳልፋ መስጠቷ ተሰምቷል። ለወራት በእስር ላይ የቆዩት የታሪክ ተመራማሪውና ጋዜጠኛ አቶ ታዲዮስ ታንቱ በዛሬው ዕለት ከእስር መፈታታቸውንም እንነግራችኋለን። በመግቢያ አስታወቅናችሁንና ሌሎች አጫጭር መረጃዎችን ያካተናል። እስከ ፍጻሜው አብራችሁን ቆዩም። የደቡብ አፍሪካውን ድርድር ኦባሳንጆ ሲመሩት ኡሁሩ ኬንያታ በአጋዥነት ይሳተፉበታል ተብሏል። የአፍሪካ ህብረት የሰላም ንግግሩን የሚመሩ አካላትን ቀንና ስፍራ አሳውቆ የሰላም ውይይቱ እንዲጀመር ይፋዊ ጥሪ አቅርቧል። ይሄ በአፍሪካ ህብረት ሊቀመንበር ሙሳ ፋኪ ማህማት የቀረበው ጥሪ እንደሚያሳየው ይሄ ውይይት ቦታው ደቡብ አፍሪካ ሲሆን ይህም ውይይት በመጪው ጥቅምት 8 ቀን 2022 የፈረንጆቹ ዓመት እንዲካሄድ ታስቧል። የሰላም ውይይቱን የሚመራው በቀድሞ የናይጄሪያ ፕሬዝዳንትና በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ የተመራ ቡድን ነው። የሰላም ሂደቱ panelist ሆኖ የሚያገለግሉ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፋምዙሊ ሙላምቦ ሙኩጋ የሚገኙበት ሆኗል። የአፍሪካ ህብረት ግብዣውን ለኢትዮጵያ መንግስት በይፋ አቅርቧል። ለህወሓትም እንዲሁም። የአፍሪካ ህብረትን ግብዣ የኢትዮጵያ መንግስት በአዎንታ ተቀብሎታል። ነገር ግን የውይይቱን መሪዎች ቀንና ቦታ በዝርዝር አላሳወቀም። መንግስት የአፍሪካ ህብረት ግብዣ ከዚህ በፊት ያቀረባቸውን አቋሞች እየጠበቀ ሆኖ ተገኝቷል ሲል አሳውቋል። መንግስት የአፍሪካ ህብረት ግብዣ ከዚህ በፊት ያንጸባረኩትን አቋም የጠበቀ ሆኖ አግኝቻለሁ ብለዋል። ንግግሩ በአፍሪካ ህብረት አደራዳሪነት ብቻ እንዲሆንና ያለምንም ቅድመ ሁኔታ እንዲደረግ መንግስት አቋሙን ሲገልጽ ታይቷል። ግጭቱን ለመፍታት ሁሉንም አይነት የመፍትሄ እርምጃዎች ለመውሰድ ስንቀሳቀስ ቆይቻለሁ ብሏል። ይህንኑ አጠናክሬ እገፋበታለሁ ብለዋል። ደቡብ አፍሪካ ላይ በተጠራው ድርድር የኬንያ የቀድሞ ፕሬዝዳንት ኡሁሩ ኬንያታ ከከፍተኛ ልዑካኑ ጋር ሆኖ ወደ ስፍራው ያመራሉ ተብሏል። ይሄ በእንዲህ እንዳለ ዛሬ የድርድሩን ዜና የተመለከተ ዘገባዎች በስፋት መስተጋባታቸውን ተከትሎ ሁለት አምባሳደሮች ስለ ጉዳዩ አስተያየት ሰጥተዋል። የአፍሪካ ህብረት በፌዴራል መንግስትና በህወሓት መካከል የሰላም ንግግር እንዲጀመር ቀንና ስፍራውን አሳውቀዋል። የፌዴራል መንግስት መቀበሉን የሰላም ኮሚቴው አባል አምባሳደር ሬድዋን ሁሴን አስታውቀዋል። ህብረቱ ያቀረበው ጥሪ የኢትዮጵያ መንግስት ጦርነቱን በሰላም ለማጠናቀቅና ላለቅድመ ሁኔታ ንግግር ለመጀመር ከያዘው መርህ ጋር የሚጣጣም ነው ብለዋል። ይህንንም በትዊተር ገጻቸው አሳውቋል። ረፋዱን የመንግስት ኮሚኒኬሽን አገልግሎት ባወጣው መግለጫ የአፍሪካ ህብረት ያቀረበው የይፋዊ ጥሪ የመንግስትን አቋም የጠበቀ ሆኖ እንዳገኘው አስታውቋል። ይህንኑ አስመልክቶ በተባበሩት አረብ ኤሚሬትስ የኢትዮጵያ ባለሙሉ ስልጣን አምባሳደር ሱሌማን ደደፎም ከህወሓት ጋር ድርድር መደረግ የለበትም ብሏል። በኬንያ የኢትዮጵያ አምባሳደር ጀነራል ባጫ ደበሌም ብዙዎችን ያነጋገረ ሀሳብ ሰጥተዋል። አምባሳደር ሱሌማን ደደፎ በትዊተር ገጻቸው ባስነበቡት ጽሑፍ የማይታረቅ ቅራኔ ያላቸው ወይንም የጋራ አጀንዳ በሌላቸው ወገኖች መካከል የሚካሄድ ድርድር ከምንም አይነት ስምምነት ላይ አያደርስም፣ በተለይም ሀገር ካላፈረስኩ ሞቼ ይገኛለሁ ከሚል ጸረ ቡድን ጋር መደራደር ከንቱ ድካም ነው ብለዋል። የኢትዮጵያ ህዝብና መንግስት በወያነ የድብብቆሽ ጨዋታ አይሞኙም።
ፋሽስቷን ወያነ እስትንፋሷ እስኪቆም ድረስ የተጀመረው ዘመቻ ሳይቆም ድርድር የሚባለው ወያነ ለማዳን የሚደረግ ሩጫ የት እንደሚያደርስ እናያለን ብለዋል። አምባሳደር ባጫ ደበሌ በበኩላቸው በትዊተር ገጻቸው ባስነበቡት ጽሑፍ በታሪክ የሀገሪቱ ጦርነቶች ሁሉም ሰሜኑ የኢትዮጵያ ክፍል ነው ማለታቸው እያነጋገረ ነው። ኢትዮጵያን ከገጠሟት ጦርነቶች ብዙዎቹ በዚህ አሁን ጦርነት በሚካሄድበት በሰሜን በኩል እየተከናወኑ ናቸው። በሰሜን ከገጠሙ ጦርነቶች አብዛኞቹ እኔ ካልገዟችሁ በሚሉ ሀገር በቀል እብሪቶችና ባንዳዎች የተቀሰቀሱ ናቸው። ህወሓትን በውርስ ያገኘውን የክህደትና የባንዳነት ተግባር እየፈጸመብን ይገኛል። ለባንዳነቱ ማረጋገጫ የሚሆኑ ደግሞ ጋላቢዎቹ ናቸው ብሏል። አሸባሪ ህወሓት የጀመረው ጦርነት በጦርነት ወይንም በጠረጴዛ ዙሪያ በድርድር ማለቁ አይቀርም። ህወሓትም ይሁን ተመሳሳይ ቅዠት ያላቸው ቡድኖች ዳግም ጠመንጃ አንስተው ኢትዮጵያን የማይወጉበት አስተማማኝ መፍትሄ ግን መፈጠር አለበት ብለዋል። ይሄ በእንዲህ እንዳለ ከህወሓት ቤት የድርድሩ ጉዳይ የተመለከተ መግለጫም እስካሁን አልወጣም። የኢትዮጵያ መንግስት በአፍሪካ ህብረት አማካኝነት ደቡብ አፍሪካ ውስጥ ለሚካሄደው የሰላም ድርድር የቀረበለትን ግብዣ መቀበሉን ተከትሎ ህወሓት ድምፁን አጥፍቷል። እንደውም በሌላ ጉዳይ መግለጫ አውጥቷል። የድርድሩ የግብዣ ደብዳቤ ለህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ቢላክም እስካሁን ባለው ሂደት በህወሓት ቤት አንዳች ምላሽ አልተሰጠም። የመንግስት ኮሚኒኬሽን አገልግሎቱ በበኩሉ የአፍሪካ ህብረት የሰላም ንግግሩን የሚመራው አካላትን ቀንና ስፍራን አሳውቆ የሰላም ውይይቱን እንዲጀመር ይፋዊ ጥሪ ማቅረቡን አረጋግጧል። የአፍሪካ ህብረት ግብዣ የኢትዮጵያን መንግስት ከዚህ በፊት ያቀረባቸውን አቋም የጠበቀ ናቸው በማለት ንግግሩ በአፍሪካ ህብረት አደራዳሪነት ብቻ እንዲሆንና ያለ ቅድመ ሁኔታ እንዲካሄድ መንግስት ያንጸባረቀውን አቋም አሁንም ደግሞ እንደሚገፋበት አሳውቀዋል። የዛሬው የመንግስት መግለጫም ይህንን ያመላከተ ሲሆን ህወሓት ለዚህ የድርድር ጥሪ አንዳች አይነት ምላሽ አልሰጠም። እዚህ አንጻር በአዲአሮ ደረሰ ባለው የአየር ድብደባ ዙሪያ ትኩረቱን ያደረገ መግለጫ አውጥተዋል። ህወሓት ይህንኑ መግለጫ በእንግሊዝኛ የትግራይ የውጭ ጉዳዮች ቢሮ በሚል አሰራጭቶታል። ህወሓት በዚህ መግለጫው ዓለም አቀፉ ማህበረሰብ ሁለቱም አካላት ከሚለው የጅምላ ጥሪ ተቆጥቦ በግልጽ ያጠፋው አካል አጥፊ ተብሎ መወገዝ አለበት ብለዋል። ከዚህ ውጭ ግን በድርድሩ ግብዣና ጥሪ ዙሪያ ዝምታ መርጧል። መስከረም 24 ቀን 2015 ዓ.ም. በአዲአሮ ደረሰ በተባለው ጥቃት ስለዚህ ጉዳይ ባወጣው መግለጫ ከ65 የማያንሱ የክልሉ ነዋሪዎች ተገድሏል፣ 70 የሚያህሉትን ቆስለዋል ብሏል። በሌላ መረጃም በሮቢትና ጎብዬ የቴሌኮሙኒኬሽን አገልግሎት ዳግም መጀመሩ ተሰምቷል። በቆቦ የህወሓት ካምፖች ውስጥ ከፍተኛ መጠን ያለው አደንዛዥ እጽ ተገኝቷል። ህወሓት ተቆጣጥሯቸው በነበሩት የሮቢትና ጎብዬ የቴሌኮሙኒኬሽን አገልግሎት ዳግም መጀመሩ ተሰምቷል። በቆቦ የህወሓት ካምፖች ውስጥ ከፍተኛ መጠን ያለው አደንዛዥ እጽም ተገኝቷል። ህወሓት ተቆጣጥሯቸው በነበሩት የሮቢትና ጎብዬ የቆቦ ከተማ አካባቢዎች የኤሌክትሪክና የቴሌኮም አገልግሎት ተቋርጦ የቆየ ነው። በአሁኑ ሰዓት ግን ዳግም ተመልሷል። ይሄ በእንዲህ እንዳለ በቆቦ ህወሓት ከወጣ በኋላ ከፍተኛ መጠን ያለው አደንዛዥ እጽ ተከማችቶ በየቦታው እየተገኘ ነው። የአደንዛዥ እጽ የተገኘው የህወሓት ታጣቂዎች ሰፍሮባቸው በነበሩ አካባቢዎች ነው ተብሏል። ከፍተኛ የሆነ አደንዛዥ እጽ ክምችት ህወሓት በሚለቃቸው አካባቢዎች ሲገኝ ይሄ የመጀመሪያ አይደለም። በሌሎች ግንባሮችም ተመሳሳይ የአደንዛዥ እጽ ክምችት በተደጋጋሚ ተገኝቷል። ህወሓት ለውጊያ ድፍረት በሚል ተዋጊዎቹን አደንዛዥ እጽ እንዲወስዱ እያደረገ ወደ ግንባር የሚልካቸው ነው። የመረጃ በየጊዜው ከሚገኘው የአደንዛዥ እጽ ክምችት ባሻገር የህወሓት ምርኮኞች ራሳቸው የመሰከሩት ነው። በሌላ መረጃም ኢትዮጵያ በህግ የሚፈለግ ኤርትራዊ የወንጀለኛን ለኔዘርላንድ አሳልፋ ሰጠችም። የ38 ዓመቱ ኤርትራዊ በኔዘርላንድ መንግስት እጅግ በጥብቅ የሚፈለግና በዓለም አቀፍ የወንጀል መረብ ውስጥ በተለይ በህገ ወጥ የሰዎች ዝውውር የመሪነት ሚናን ሲጫወት የቆየ ነው። ይሄ ሰው በኢትዮጵያ መንግስት ተይዞ ለዓለም አቀፉ ፍርድ ቤት ተላልፎ ተሰጥቷል። የግለሰቡ ማንነት ለጊዜው እንዲገለጽ ያልተፈለገ ሲሆን ዓለም አቀፍ ፍርድ ቤቱ በከፍተኛ ወንጀል ሊጠይቀው ምርመራ እያከናወነ ነው። የኔዘርላንድስ አቃቢ ሕግ ሰውየው ስደተኞችን በመበዝበዝ፣ በካምፕ አስቀምጦ ከፍተኛ ስቃይ በማድረስ፣ በመግደል፣ ከፍተኛ እንግልት በማድረስ በኤርትራውያን ስደተኞች ላይ ብዙ በደል እየፈጸመ ነው ብሏል። የደች አቃቢ ሕግ በበኩሉ ወንጀለኛው ላይ የተከፈተው ምርመራ በርካታ አካላት የተሳተፉበት መሆኑን ገልጦ የጣሊያን መንግስት፣ የአውሮፓ ፖሊስና የዓለም አቀፉ የፖሊስ ተቋም ኢንተርፖል ዓለም አቀፉ ፍርድ ቤት ጉዳዩን ይዞታል ብሏል። ግለሰቡ በፈረንጆቹ ከ2014 እስከ 2020 ድረስ ለፈጸማቸው ከባባድ ወንጀሎች በዓለም አቀፉ ፍርድ ቤት እንዲቀርብ ጉዳዩ መተላለፉ ተነግሯል። ወደ አውሮፓ ተሰዶ በህገወጥ መንገድ የተጓዙ አፍሪካውያንን ሊቢያ ውስጥ በካምፕ በማሰር፣ ድብደባ በመፈጸም፣ በማሰቃየትና በመድፈር በእነዚህና በሌሎች በርካታ ወንጀሎች ሲፈለግ የቆየ ነው። በኔዘርላንድስ መንግስት ቁጥር አንድ ተፈላጊ ከሆነው ኪዳኔ ዘካርያስ ሀብተ ማርያም ጋር አብሮ ይሰራ ነበር ተብሏል። ኪዳን ሀብተ ማርያም በሌለበት በደች ዓለም አቀፍ ችሎት የዕድሜ ልክ እስር ተፈርዶበታል። ከዚህ ቀደም ኢትዮጵያ ላይ ተይዞ 18 ዓመት የተፈረደበት ሲሆን ከፍርድ በኋላ ማምለጡ ተዘግቧል። ታዲያ አሁን ተላልፎ የተሰጠውም የእርሱ ግብረአበር የሆነ ሰው ነው ተብሏል። በሌላ መረጃም የፌዴራል መጅሊስና ትምህርት ሚኒስቴር ተወዛግቧል። ቀጣዩ የሀገር ቤት መረጃችን ማዕከላዊ ትኩረት ነው። የ12ኛ ክፍል ተፈታኞች በመውሊድ የበዓል ቀን መጠራታቸውና ተማሪዎች ንቃብ ለብሶ እንዳይፈተኑ መታገዳቸው ልክ አለመሆኑን በመግለጥ የፌዴራል መጅሊስ ለትምህርት ሚኒስቴር ደብዳቤ ጽፏል። መጅሊሱ በደብዳቤው ከዚህ በፊትም በኢድ በዓል ወቅት ለተማሪዎች መግቢያ ጥሪ መደረጉን አስታውሶ ያንን ስህተት ከሚኒስቴር መስሪያ ቤቱ ጋር በመነጋገር ማስተካከሉን አስታውሷል። በተመሳሳይ የአሁኑ ችግር እንዲስተካከልም ጠይቋል። ትምህርት ሚኒስቴር የሚያወጣቸው ፕሮግራሞች ካሌንደሩን ያልተከተሉ ከመሆኑም በተጨማሪም ይህንን ስህተት በየዓመቱ የመድገም ዝንባሌም እየታየ በመሆኑ መስተካከል አለበት ብለዋል። መጅሊሱ ቅሬታውን በገለጠበት ደብዳቤው ይሄ ጉዳይ መሰረታዊ ከመሆኑ አንጻር በዘለቄታዊነት ሊፈታ ይገባዋል ብለዋል። ትምህርት ሚኒስቴር በበኩሉ ፕሮግራሙ ሳይፋለስ የሚስተካከልበትን መንገድ አበጅቻለሁ ብለዋል። በመጪው ሰኞ ለሚጀምረው የ12ኛ ክፍል ሀገር አቀፍ ፈተና የመጀመሪያው ዙር የማህበራዊ ሳይንስ ተማሪዎች መስከረም 26 እስከ 28 ተጠቃሎ በመግባት መስከረም 29 ስለ ፈተናውና ተያያዥ ጉዳዮች በየተመደቡባቸው ከፍተኛ የትምህርት ተቋማት ወይንም ዩኒቨርሲቲዎች ገለጻ እንደሚደረግላቸው ተዘግቧል። ይህንኑ የትምህርት ሚኒስቴር ሲያሳውቅ የእስልምና እምነት ተከታዮች መስከረም 28 የመውሊድ በዓል አክብረው መስከረም 29 በእሁድ ጠዋት መግባት እንዲችሉ በልዩ ሁኔታ እየተፈቀደላቸው መሆኑንና የፈተናና ተያያዥ ጉዳዮችን ገለጻ orientation ይህንን ታሳቢ ባደረገ መልኩ እሁድ ከሰዓት በኋላ እንዲሰጥ መደረጉን በአክብሮት እየገለጥን የእምነቱ ተከታይ ተማሪዎችን ይህንን አውቃችሁ በተጠቀሰው ሰዓት በመገኘት ገለጻውን እንድትከታተሉ አሳስባለሁ ሲል ትምህርት ሚኒስቴር ማሻሻያ አድርጓል። ለወራት በእስር የቆዩት አቶ ታዲዮስ ታንቱ ዛሬ ከእስር መፈታታቸው ተሰምቷል። ለወራት በተደራራቢ ክሶች በእስር የቆዩት አዛውንቱ ጋዜጠኛና የታሪክ ጸሐፊ ታዲዮስ ታንቱ በዛሬው ዕለት ከእስር መፈታታቸው ተሰምቷል። አቶ ታዲዮስ በተለያዩ ጊዜያት በፍርድ ቤት ክስ ተመስርቶባቸው በ15 ሺህ ብር ዋስ እንዲፈቱ ከእስር ተፈትቶ በተመሰረተባቸው ክስ ላይ እንዲከራከሩ ተወስኖ ነበረም። ሆኖም አቃቢ ሕግ ከእስር እንዳይፈቱ በመቃወም ለፌዴራሉ ጠቅላይ ፍርድ ቤት ይግባኝ ጠይቆ ተከራክሯል። በአቶ ታዲዮስ ታንቱ ላይ ሰኔ 17 ቀን 2014 ዓ.ም. በፌዴራልና በክልል ህገ መንግስት የተቋቋመውን እንዲፈርስ ለማድረግ አንድ ወገን በሌላኛው ላይ የጦር መሳሪያ እንዲያነሳ ማነሳሳት፣ በአንድ የተወሰነ ቡድን ማንነት ላይ ያነጣጠረ ጥላቻ ማነሳሳት፣ የሀገር መከላከያ ሰራዊት አባላት ከስነ ስርዓት ውጪ እንዲሆኑ ወይንም እንዳይታዘዙ ማነሳሳት፣ የሀገሪቱን መንግስት ስም ማጥፋትና ማዋረድ የሚሉ አምስት ገደማ ክሶች ተመስርቶባቸው ነበረ። አቶ ታዲዮስ የተከሰሱበትን ወንጀል የዋስትና መብት የሚከለክል ስላልሆነ መብታቸው ተጠብቆ ክሳቸው በውጭ ሆኖ እንዲከላከሉ እንዲወሰን የቀረበውን ጥያቄ አቃቢ ሕግ ክሱ ተደራራቢ ስለሆነ አንደኛው ክስ ለብቻ የዕድሜ ልክ እስራት ያስቀጣል። ስለሆነም ከወንጀሉ ክብደት የተነሳ በዋስ ቢሆኑ ችሎቱን አክብሮ ሊቀርቡ ስለማይችሉ ድጋሜ ወንጀሉን ስለሚፈጽሙ በማለት ተቃውሞ አሰምተዋል። ጉዳዩ የተመለከተው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ወንጀል ችሎት በ15 ሺህ ብር ዋስትና እንደወጡ በአብላጫ ድምፅ ብይን መስጠቱን ጠበቃቸው አዲሱ ጌታነህ ከዚህ ቀደም መግለጻቸው ይታወቃል። በዛሬው ዕለት ግን አቶ ታዲዮስ ከእስር መለቀቃቸውን መረጃዎች አመልክቷል። ከዚህ ቀጥለን ሰሞነኛውን የዩዌሪ ሙሴቬኒ ልጅ አነጋጋሪ ድርጊት እንመለከታለን።
የዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ኬንያን ለመያዝ 2 ሳምንት ብቻ ይበቃናል ሲሉ በትዊተር ገጻቸው ላይ በጻፉት የዩጋንዳው የምድር ጦር አዛዥና ልጃቸው መልእክት ምስራቅ አፍሪካ ሀገራትን ይቅርታ ጠይቋል። ልጃቸው የትግራይ ዘር አለብኝ፣ ትግራይንም ለመከላከል ኢየሱስ ሾሞኛል ሲሉ ነበሩ። ሙሴቬኒ ዛሬ በትዊተር ገጻቸው ባስተላለፉት የይቅርታ መልእክት የምድር ጦር አዛዥ የነበሩት ሙሄዚ ካይኖሪቡጋባ ያስተላለፉት መልእክት ከአንድ የመንግስት ባለስልጣንም ሆነ ከሲቪል ወይንም ወታደራዊ ኃላፊነት ላይ ከሚገኝ ሰው የማይጠበቅ ነው ብሎታል። በቅርቡ ኬንያ ውስጥ ተካሂዶ ዊልያም ሩቶን ለፕሬዝዳንትነት የበቃውን ሰላማዊ ምርጫ እንደማያደንቁ ያመለከቱት ፕሬዝዳንቱ ልጃቸው ከምድር ጦር አዛዥነት ቢያነሷቸውም ሙሉ ጊዜ ጀነራልነት ሹመት እንደሰጧቸው ተነግሯል። ባለፉት ወራት እኚህ የጦር መሪ በትዊተር ገጻቸው በኬንያ ብቻ ሳይሆን በኢትዮጵያና ዲሞክራቲክ ሪፐብሊክ ኮንጎ የውስጥ ጉዳይ እንደፈቀዳቸው አስተያየት ሲሰጡ ቆይቷል። የኬንያ ዋና ከተማን በቀናት ውስጥ መቆጣጠር እንችላለን የሚለው መልእክታቸው በትዊተር ከተሰራጨ በኋላ ከኡጋንዳ ምድር ጦር አዛዥነታቸው ለተነሱት ሙሄዚ የሙሉ ጀነራልነት ማዕረግ እንደሰጠ ያስታወሱት አባታቸው ሙሴቬኒ ይሄ ስህተት አንድ ነገር ቢሆንም ሌሎች አዎንታዊ አስተዋጽኦችን ማስታወስ ይገባል ብለዋል። በሌላ መረጃ የእናት ፓርቲ ከፍተኛ አመራር መታሰራቸው ተሰማም። የእናት ፓርቲ የሉዓላዊ ምክር ቤት አባል መታሰራቸውን ፓርቲው አስታውቋል። የፓርቲው የሉዓላዊ ምክር ቤት አባልና የመተከል ምርጫ ክልል 1 የሕዝብ ተወካዮች ምክር ቤት እጩ የሆኑት አቶ ሀብታሙ ይታዩ ንጉሴ በመስከረም 23 ቀን 2015 ዓ.ም. ጠዋት እንፈልጋለን ተብሎ በፖሊስ ከቤታቸው መወሰዳቸውን ፓርቲያቸው አሳውቋል። አመራራችን በአሁኑ ሰዓት አዲስ አበባ ፖሊስ ኮሚሽን እስር ቤቱ ሲሆኑ ዘገባው እስከወጣበት ሰዓት ድረስ የተከሰሱበትን ምክንያት አናውቅም፣ ፍርድ ቤትም አልቀረቡም ብለዋል። እናት ፓርቲ የምርጫ ተወዳዳሪ እጩ ያለመከሰስ መብት በአዋጅ የተሰጠ መብት በመሆኑ አዋጁን በመጣስ በአመራራችን ላይ የተፈጸመው እስር አሳስቦናል ብለዋል ፓርቲው። እኛ አመራር በአስቸኳይ ከእስር እንዲለቀቁ ለሚመለከታቸው አካላት በኢትዮጵያ ብሔራዊ ምርጫ ቦርድ፣ ለኢትዮጵያ ሰብአዊ መብቶች ኮሚሽን እና ለኢትዮጵያ ሰብአዊ መብቶች ጉባኤ በደብዳቤ ያሳውቀናል። ጉዳዩንም በቅርበት እየተከታተልን ነው ብሏል። እናት ፓርቲ ጉዳዩን አስመልክቶ ባወጣው መግለጫም። በሌላ መረጃም የዛሬው መረጃ ክፍለ ጊዜ የምናሳርገው ታላቁ የኢትዮጵያ ህዳሴ ግድብን የተመለከተውን ወሬ በመንገር ነው። የታላቁ የኢትዮጵያ ህዳሴ ግድብ ውሃ ሲሞላ የሚተኛበትን ስፍራ ለሶስተኛ ዙር የምንጣሮ ስራ ተሰማርተው የነበሩ ወጣቶች ስራውን ካጠናቀቁ ከ4 ወራት በላይ ቢሆናቸውም እስካሁን በውላቸው መሰረት ክፍያ እንዳልተፈጸመላቸው አማሮ ተናግሯል። ከወረዳ እስከ ክልል የቴክኒክ ሙያና የስራ ዕድል ፈጠራ ኤጀንሲ የሰሩበት እንዲከፈላቸው በተደጋጋሚ ቢጠይቁም ምላሽ አላገኙም። በስራ ቦታ ላይ በህመምና በመድኃኒት እጦት የሰው ህይወት ማለፉን በስራው የተሳተፉ ወጣቶች ተናግሯል። በምንጣሮ ስራ የተሳተፉ ወጣቶች በተደጋጋሚ ጥያቄዎችን እያቀረቡ ነው። የቤንሻንጉል ጉሙዝ ክልል የቴክኒክ ሙያና የስራ ዕድል ፈጠራ ኤጀንሲ ኃላፊ አቶ ታሪኩ ኩመራ ለተደራጁ ማህበራት ክፍያውን ለመፈጸም አስፈላጊውን ማጣራት እያከናወንን ነው ብለዋል። በሶስተኛ ዙር የታላቁ የኢትዮጵያ ህዳሴ ግድብ የደን ምንጣሮ ስራ ላይ 14,000 የሚሻገሩ ወጣቶች መሳተፋቸው ታውቋል። በምንጣሮ ስራው ከመተከል ዞን ወንበራ ወረዳ ከተሳተፉት መካከል ወጣት ኢርኮ ቶሎሳ አንዱ ሲሆን ስራውን ካጠናቀቀ ከ4 ወራት በላይ ቢሆነውም ክፍያው እንዳልተፈጸመለት ተናግሯል። የቤንሻንጉል ጉሙዝ ክልል የቴክኒክ ሙያና የስራ ዕድል ፈጠራ ኤጀንሲ ኃላፊ አቶ ታሪኩ ኩመራ በምንጣሮ ስራ ላይ የተሰማሩ ወጣቶች ክፍያ በተገባው ውል መሰረት እንደሚከፈላቸው ተናግሯል።